ያርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉዳን የተሰኛችሁ የክርስቶስ ሰዎች የእናቱ የእናታችሁ የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምስከስ ያስቆያችሁ አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንዳስተማራችሁ እንደመከራችሁ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብሮ ለሚውሉ ቅዱሳን ሰማዕታት እንዲሁም ለሰማዕቱ ቅዱስ ጊዮርጊስ ወርሃዊ መታሰቢያ በዓል በሰላም በጤና አደረሰን አደረሳችሁ። በዕለቱ የሚነበቡ ሐምሌ 23ም ምንባባት ውስጥም እንደ እግዚአብሔር መልካም ፈቃድ ያቀርብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 5 እስከ በፍጻሜው ያለውን ኃይለ ቃል አነባለሁኝ። እንግዲህ እንደ በረከት ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድም አስቀድመው ወደ እናንተ መጥተውም አስቀድማችሁም ተስፋ የሰጣችሁትን በረከትም አስቀድመው እንዲፈጽሙ ወንድሞችንም እለምን ዘንድ እንዲያስፈልገኝም አሰበው። ይህንንም እላለሁ፣ በጥቂትም የሚዘራ በጥቂትም ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖችም ሰጠ፣ ጽድቅም ለዘላለም ይኖራል ተብሎ እንደተጻፈ የእግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። በዛሬ ዘርን ለመብላትም እንጀራንም በብዙ የሚሰጥም እርሱም የምትዘሩትንም ዘርም ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩልም ለእግዚአብሔር ምስጋና ምክንያትም የሚሆነው ልግስና ሁሉ እንድታሳዩ በሁሉ ነገር ባለ ጠጎች ትሆኑ ዘንድ ትሆናላችሁ። የዚህ ረድኤትም አገልግሎትም ለቅዱሳን የሚጎድላቸው በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህም አገልግሎት ስለተፈተናችሁ በክርስቶስ ወንጌልን በማመናችሁ ስለሚሆነው መታዘዝ እነርሱን ሁሉንም ስለምትረዱበትም ልግስና እግዚአብሔርን ያከብራል። ራሳቸውንም ስለ እናንተ ያማልዳሉ። በእናንተ ላይ ከሚሆነው ከሚበልጠውም ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል። ስለማይነገር ስጦታው እግዚአብሔር ይመስገን። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 20። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ወንድም ሆይ እህት ሆይ ራቁታቸውን ቢሆኑ የዕለት ምግባቸውን ቢያጡ ከእናንተ አንዱ ደህና ሂዱ፣ እሳትም ሙቁ፣ ጥገቡም ቢላቸው ስለ እውነትን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖረው በራሱ የሞተ ነው። ነገር ግን እንደ ሰው አንተ እምነትም አለህ፣ እኔም ስራ አለኝ። እምነትህን ከስራህ ላይ ለይተህ አሳየኝ፣ እኔም እምነቴንም በስራዬ አሳይሃለሁ ይላል እግዚአብሔር። እንደ አንድ እንሆነውም እንተ የምታምናለህ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑንም ልታውቅ ትወዳለህን? አባታችን አብርሃም ልጁንም ይስሐቅንም በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበረ በስራውም እምነት እንደተፈጸመ ትመለከታለህ። መጽሐፍም አብርሃምም እግዚአብሔርንም አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ።
የሐዋርያት ሥራ ምዕራፍ 16 ከቁጥር 13 እስከ 16 ያለው ኃይለ ቃል። በሰንበትም ቀንም ከከተማ በውጭ የጸሎትም ስፍራ በዚያ መሆኑንም ስላለብን ወደ ወንዝም አጠገብም ወጣን፣ ተቀመጥንም። ለተሰበሰቡትም ሴቶችን ተናገርን። ከያጥሮስም ከተማ የመጣችሁ ቀይ ሐር ሻጭም እግዚአብሔርን የምታመልኩ ልድያ የሚሉአትም አንዲት ሴትን ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድም ጌታ ልቧንም ከፈተላት። እርሱም ከቤተሰቦቿ ጋርም ከተቀመጠች በኋላ በጌታ የማያምንም እንደሆነ ከፈረደባችሁልኝም ወደ ቤቴ ገብታችሁ ኑሩ ብላ ለመነች። በግድም አለችን። ወደ ጸሎትም ስፍራም ስንሄድም የምዋርተኝነትን መንፈስም የነበረበት ለጌቶቹ እየጠነቆለ ብዙ ትርፍም ያመጣ የነበረውም አንዲትም ገረድም አገኘችን። እርሷም ጳውሎስንና እኛንም እየተከተለች የመዳን መንገድም የሚነግፏችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለበኑ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። መዝሙር 102። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶች ሁሉ ለተቀደሰ ስሙ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ፣ ኃጢአትሽን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽንም ከጥፋትም የሚያጽናና በምሕረቱ በቸርነቱ የሚጋርድሽ ምኞትሽንም በበረከቱ የሚያጠግባት ጉልማሳነትሽንም እንደ ንስርም ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደለ ሁሉ ይፈርዳል። ለሙሴ መንገዱን ለእስራኤልም ልጆችም አደራረጉንም አስታወቀ። እግዚአብሔር መሐሪና ይቅር ባይ ነው፣ በቁጣ የራቀ ምሕረቱ የበዛ ነው። ሁልጊዜ የማይቀስፍም ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱም በሚፈሩት ላይም አጠነከረ። ምስራቅም ከምዕራብ እንደሚርቅም ኃጢአታችንም ከኛ ራቀ። አባት ስለ ልጆቹ እንደሚራራ እንዲሁ እግዚአብሔርም ለሚፈሩትም ይራራል። ፍጥረታችን እሱ ያውቃልና እኛ ቤቱ እኛ አፈር እንደሆንንም አሰብን። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱርም አበባ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ያልፋልና ስፍራውም ደግሞ አያውቅም። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም ከሚፈሩት ጋር ጽድቁም በልጅ ልጅ ላይም ነው። ቃል ኪዳኑም ለሚጠብቁትም ትእዛዙንም ያደረጓጎት ዘንድ ለሚያስቡ እግዚአብሔርም ዙፋኑንም በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ቃሉን የምታደርጉ ብርቱዎችና ኃይለኞችም የቃሉን ድምፅም የምትሰሙ መላእክት ሁሉ እግዚአብሔርን ባርኩ። ሰራዊቱን ሁሉ ፈቃዱን የምታደርጉ አገልጋዮች እግዚአብሔርን ባርኩ። ፍጥረታች ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። የጌታችን የመድኃኒታችን ቅዱስ ወንጌል ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 19 ከቁጥር 31 እስከ 38። በተሰቀለበትም ስፍራ አትክልትን ነበረ። በአትክልትም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድም ማዘጋጀትም ቀንም ኢየሱስን በዚያ ሆኖ አኖሩት። ወደ ሌላም ደቀ መዛሙርት መጥተው ጌታችንን ከመቃብር ወስደውታል፣ ወዴት ነው እንድናኖሩ አናውቅም አሏቸው። ስለ ጴጥሮስና ሌላውም ደቀ መዛሙርት መጥተውም ወደ መቃብሩ ሄዱ። ሁለቱም አብረውት ሮጡ። ሌላውም ደቀ መዛሙርትም ከጴጥሮስ ጋር ይልቅም ፈጥኖ ወደፊትም ሮጠና አስቀድሞ ከመቃብሩም ደረሰ። ዝቅም ብሎ ቢመለከትም የተልባ እግሩ ልብስም ተቀምጦ አየ፣ ነገር ግን አልገባም። ስምዖንም ጴጥሮስምም ተከተሉት፣ ወጣ፣ ወደ መቃብሩም ገባ። የተልባ እግሩንም ልብስም ተቀምጦ አየ። ደግሞም በራሱ የነበረውንም የጨርቅ ለብቻው አንድ ስፍራ ተቀምጦም እንደነበረም እንጂ ከተልባ እግሩ ልብስም ጋርም ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብርም የወጣውም ሌላውም ደቀ መዛሙርቱም ደግሞም ገባ፣ አየም፣ አመነም። ከሙታንም ይነሳ ዘንድም እንደሚገባው የሚለውን የመጽሐፍ ቃል ገና አላወቁም ነበርና ደቀ መዛሙርትም ወደ ቤታቸው ደግሞ ሄዱ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አይሁድም የማዘጋጀት ቀንም ስለሆነ ያን ሰንበትም ትልቅ ነበርና ሥጋቸውን በሰንበት በመስቀል ላይም እንዳይኖርም ጭናቸውንም ሰብስበውም እንዳይወርዷቸው ጲላጦስንም ለመኑት። ጭፍሮቹም መጥተውም የፊተኛውን ጭንም ከእነርሱ ጋርም የተሰቀለውንም የሌላውን ጭንም ሰበሩ። ወደ ኢየሱስም በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተውም ጭኑንም አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑንም በጦር ወጋው። ወዲያውም ያውም ደምና ውሃ ወጣ። ያየውም መስክሯል፣ ምስክሩም እውነት ነው። እናንተ ደግሞ ታምኑ ዘንድም እርሱ እውነት እንዲናገር ያውቃል። ይህ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃልም እንዲፈጸም ነው። ደግሞም ሌላው መጽሐፍም የወገኑን ያዩታል ይላል። ከዚህም በኋላ አይሁድንም ስለፈራ በስውር ወኢየሱስም ደቀ መዛሙር የነበረውም የአርማትያስ ዮሴፍ ኢየሱስን ሥጋ ሊወስድም ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስ ሥጋ ወሰደ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔርና ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።